ህይወት unfair ናት። ይህንን እምላችሁ እንድታማሩ ሳይሆን ነገር ግን እውነት ስለሆነ ነው። ምናልባት ይህንም ቪዲዮ የምታዩ ጥሩ ትምህርት ቤት ተምራችሁ ይሆናል፣ የኮምፒውተር access ኖሯችሁ፣ የኢንተርኔት access ኖሯችሁ፣ ነገር ግን ሌላ ቦታ ምናልባት ገጠር አካባቢ ያለው፣ ምናልባት ወንበርና መቀመጫ ባሌለበት ትምህርት ቤት ውስጥ የተማረ፣ ኮምፒውተር ሳይኖረው ብዙ ብዙ ነገሮች ጎሎት ይማራል። ያ ሰው ከእናንተ እኩል ለፈተና ይቀርባል፣ ለስራ ይወዳደራል ማለት ነው። ይህ ለዛ ሰው unfair ነው። ምናልባትም ደግሞ እናንተ ተመርቃችሁ ወጥታችሁ ያንን የምታስቡትን ቢዝነስ ለመጀመር ምናልባት 4-5 ዓመት መቆጠብ እንዳለባችሁ ታስባላችሁ። ነገር ግን ከሀብታም ቤተሰብ የተወለደው ልጅ ቤተሰቦቹ እንደተመረቀ ብዙ ገንዘብ ሰጥተውት እናንተ ምናልባት 5 ዓመት የሚፈጅባችሁን ቢዝነስ በሚያገኘው ድጋፍ ወዲያው ሊጀምር ቀድሟችሁ ሊነሳ ይችላል ማለት ነው። ይህ ደግሞ ለእናንተ unfair ነው። እናም ታዲያ ይህ ነገር በህይወት ውስጥ ያለውን ሰዎች ያላቸውን unfair advantage ኦች ያሳያል። እናም ታዲያ አሸናፊ ስኬታማ የምትሏቸው ሰዎች ያለ እነዚህ unfair advantage ኦች ስኬታማ፣ ቀዳሚ፣ አሸናፊ መሆን አይችሉም ማለት ነው። እናም ታዲያ ግን እነዚህ unfair advantage ኦች ከሌሉን እጃችንን አጣጥፈን እንቀመጣለን ማለት ነው? አይደለም። ብዙ ሰው እንደዚህ አይነት unfair የሆኑ advantage ኦች ዝም ብለን የምንታደላቸው ነገሮች ብቻ እንደሆኑ ያስባሉ። ነገር ግን unfair advantage ኦችን ለራሳችን create ማድረግ እንችላለን ማለት ነው። እናም ታዲያ በዚህ ቪዲዮ ላይ አምስት እንደዚህ አይነት unfair advantage ኦችን ለራሳችን create ማድረግ የምንችልባቸውን መንገዶች እንመለከታለን ማለት ነው። እናም ግን በመጀመሪያ አሁን በምነግራችሁ ሶስት ሀሳቦች ወይም ጥያቄዎች እንደምትስማሙ ማረጋገጥ ይኖርባችኋል። የመጀመሪያው ባለንበት ሁኔታ ውስጥ ስኬታማ ለመሆን የምናደርገው ጉዞ በውድድር የተሞላና አሸናፊ ሆኖ ለመገኘት ተፎካካሪዎቻችንን በልጠን መገኘት እንዳለብን ታምናላችሁ? የመጀመሪያው ያ ነው። ሁለተኛው ደግሞ በሁለት እኩል ብቃት ባላቸው ተወዳዳሪዎች መሃል ለአንዱ avance ወይም ቅድሚያ ወይም አባል ቢሰጠው ቀድሞ የጀመረው በእርግጠኛነት ያሸንፋል ብለን መናገር እንችላለን። ሶስተኛው ደግሞ እናንተና ሌላ ሰው የሆነ ውድድር ውስጥ ገባችሁ እንበል። ውድድሩም ደግሞ የሆነ የገንዘብ ሽልማት አለው። እናም ታዲያ ገንዘቡንም የሚወስደው ቀድሞ ገንዘቡ ጋር የደረሰ ሰው ነው ብትባሉ፣ እናም ታዲያ ተወዳዳሪያችሁ ፈጣን መኪና አለው እንበልና ፈጥኖ ወደዛ ገንዘብ መሄድ ይጀምራል። እናም ግን እናንተ መኪና የላችሁም ወይም ደግሞ ፈጥናችሁ እዛ ቦታ የምትደርሱበት ነገር የላችሁም፣ ገንዘብም የላችሁም እንበል። ነገር ግን ቆም ብላችሁ አሰባችሁና ከሰዎች ገንዘብ ተበደራችሁና የ plane ticket ቆርጣችሁ ያንን ሰው ቀድማችሁት እዛ ገንዘብ ጋር ደርሳችሁ አሸናፊ ሆናችሁ እንበል። እናም ታዲያ ይህንን በማድረጋችሁ ምንም አይነት ጥፋት ወይም ደግሞ immoral የሆነ ነገር አላደረጋችሁም። የውድድሩ ሕግ ቀድሞ የደረሰ ነው የሚለው ያንን አድርጋችኋል። So ይህንን በማድረጋችሁ ምንም አይነት ችግር የለውም ብላችሁ ታምናላችሁ? በእነዚህ ሶስት ሀሳቦች የምትስማሙ ከሆነ በእርግጠኝነት ይህንን ቪዲዮ ትወዱታላችሁ። ከዛም ባለፈ ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ ቪዲዮንም like በማድረግ ጀምሩ። So ታዲያ ጊዜ ሳናባክን ወደ ዋናው ሀሳብ እንግባ። አሁን ባነሷቸው ሶስት ሀሳቦች ላይ ስለ unfair advantage ያሉ የተለያዩ አይነት scenario ዎችን ነው ያነሳውላችሁ። እናም ግን more እንዲገባችሁ አንድ ምሳሌ ልስጣችሁ። መንገድ ላይ የሄዳችሁ አንድ ሰው ቢተናኮላችሁ ያንንም ሰው ስትመለከቱት ከእናንተ በአካሉ ይበልጣል፣ እናንተ የሚመታችሁ አይነት ሰው ከመሰላችሁ ምንም ሳትሉ ትታችሁ ትሄዳላችሁ። ነገር ግን ደግሞ ያንን ሰው ስትመለከቱት ከእናንተ የሚያንስ ምንም የማያመጣ አይነት ሰው ከመሰላችሁ አጸፋውን መልሳችሁ ምናልባት ኮርኩማችሁት ልትሄዱ ትችላላችሁ። ይህም ታዲያ ውስጣችን ያለ ሳናውቀው unfair advantage ኦችን analyze የሚያደርገው ማንነታችን ነው። ምክንያቱም እንደዛ ከእናንተ physically የሚበልጥ ሰው እንደሆነ እያወቃችሁ ግብግብ ውስጥ ለመግባት መሞከር እንደማያዋጣችሁ ውስጣችሁ ስለሚያውቅ፣ at least የ physical advantage በእናንተ ላይ እንዳለው ስለምታውቁ ማለት ነው። ለዛም ነው የቦክስ ውድድር በኪሎ የተከፋፈለው። ምክንያቱም ክብደት በእንደዚህ አይነት ውድድሮች መሃል የራሱ የሆነ advantage እንዳለው ስለሚታወቅ። ነገር ግን ደግሞ ምንም እንኳን ያ ሰው ከእናንተ በአካል ቢበልጥም ነገር ግን እናንተ ለምሳሌ በቦክስ or በ martial art የሰለጠናችሁ ብትሆኑ ምናልባት ልትገጥሙት ትነሱ ይሆናል። ምክንያቱም ምንም እንኳን በክብደት ቢበልጣችሁም እሱ በክብደት ያለውን advantage እናንተ ግን ባላችሁ ብቃት ልታካክሱት ስለምትችሉ ማለት ነው። Unfair advantage ለራሳችሁ create አድርጋችኋል ማለት ነው። አሁን ይህንን የምነግራችሁ ስለ ድብድብ እንድናወራ ሳይሆን ነገር ግን unfair advantage በተለያዩ ሁኔታዎች ውስጥ ያለውን መስተጋብር እንድትመለከቱ ብዬ ነው። So ታዲያ እንደዚህ አይነት unfair advantage ኦችን ከቢዝነስ አንጻር፣ ከትምህርት አንጻር፣ ከኔትወርክ አንጻር እንዴት ነው ለራሳችን create ማድረግ የምንችለው? አሁን ለዛ የሚጠቅሟችሁን አምስት ነጥቦች አጋራችኋለሁ ማለት ነው። So የመጀመሪያው start early ወይም ደግሞ በጊዜ መጀመር ነው። ሁልጊዜም ቢሆን especially ስኬታማ ለመሆን የምናደርገው ጉዞ ከጊዜ ጋር ያለን ውድድር ነው።
ቅድም በሰጠኋችሁ ምሳሌ ውስጥ እናንተ ያንን የምታስቡትን ቢዝነስ ለመጀመር 5 ዓመት ሙሉ save ማድረግ ሊጠበቅባችሁ ይችላል። ነገር ግን ያኛው ሰው ደግሞ ያንን ገንዘብ 5 ዓመት ሳይጠብቅ ወዲያው ያገኘዋል ማለት ነው። በሁለታችሁ መካከል ያለው ልዩነት የጊዜ ጉዳይ ነው። እሱ ዛሬ ይጀምራል፣ እናንተ ከ5 ዓመት በኋላ ትጀምራላችሁ ማለት ነው። ነገር ግን የምታደርጓቸውን ነገሮች as soon as possible መጀመራችሁ ያንን ጊዜ እንድታጠቡ ያደርጋችኋል። ምናልባት ቢዝነስ ከሆነ early ላይ ተማሪ ያላችሁ የምታስቡትን ነገር ለመጀመር መንቀሳቀስ በመጀመር በዛ ሰዓት ላይ ምናልባት የገንዘብ አቅም እንኳን ባይኖራችሁ ሌሎች asset ኦችን ማፍራት ትችላላችሁ ማለት ነው። ምናልባት ስለዛ market ታውቃላችሁ፣ ኔትወርክ ትፈጥራላችሁ፣ የሚያበድራችሁን ሰው ልታገኙ ትችላላችሁ። So ታዲያ ምንጊዜም ቀድሞ መጀመር ከሌላው የተሻለ አይነት position ላይ ያስቀምጣችኋል ማለት ነው። ይህ አንዱ ነው። በሁለተኛነት ደረጃ ደግሞ already ያላችሁ advantage ምንድን ነው የሚለውን ነገር analyze ማድረግ ይኖርባችኋል። ያም ደግሞ ምናልባት ካላችሁበት አካባቢ አንጻር already ያለ advantage እናንተ ጋር ምንድን ነው? አካባቢያችሁ ላይ ሊያበድራችሁ የሚችል አይነት ሰው አለ። ወይም ደግሞ ኢንተርኔት access ካላችሁ YouTube ላይ መመልከት የምትችሏቸው resource ኦች አሉ። ወይም ደግሞ በቤተሰባችሁ ውስጥ የሆነ ቢዝነስ ላይ engage ያደረገ ስለዛ ቢዝነስ ሊነግራችሁ የሚችል ሰው አለ። ያንን ተመልከቱ። ከዛም ባለፈ ደግሞ ያላችሁ disadvantage፣ የሚጎላችሁ ነገር ምንድን ነው? ምንድን ነው ልታሻሽሉት የምትችሉት ነገር? ምናልባት ተማሪ ከሆናችሁ ቶሎ አንብቦ የመረዳት አቅሙ ካሌላችሁ፣ okay፣ ምናልባት ሌላው 4 ሰዓት ሲቀመጥ እናንተ ቶሎ ስለማትረዱ ምናልባት 8 ሰዓት መቀመጥ እንዳለባችሁ realize ልታደርጉ ትችላላችሁ ማለት ነው። እናም ታዲያ ያንን ደግሞ extra mile ለመጓዝ ፍቃደኛ መሆን ይኖርባችኋል ማለት ነው። ከዛም ባለፈ ብዙ ጓደኞች ካላችሁ at least መጀመሪያ ላይ customer የሚሆናችሁን አይነት ሰዎች እንደያዛችሁ ልታስቡ ትችላላችሁ ማለት ነው። So እኒህ ነገሮች አቅልላችሁ አትመልከቱ። እነዚህ ነገሮች advantage ናቸው። ለአንዳንድ ሰው advantage ኡ ገንዘብ ስላለው ሊሆን ይችላል። ለአንዳንዶቻችሁ ኔትወርካችሁ ሊሆን ይችላል። ለአንዳንዶቻችሁ ደግሞ ያላችሁበት አካባቢ የሆነ ቋንቋ መቻላችሁ ሊሆን ይችላል። ለአንዳንዶቻችሁ ደግሞ የአካል ብቃታችሁ ሊሆን ይችላል። ማለትም ለምሳሌ ቁመት ካላችሁ okay basketball ላይ engage አደርጋለሁ ካላችሁ it makes sense። እነዚህ ነገሮች advantage ናቸው ማለት ነው። So ያላችሁን advantage እና disadvantage ኦች ለይታችሁ ድክመታችሁ ላይ መስራት፣ already ያላችሁን ነገር ላይ ደግሞ ማጠናከር፣ ያንን ነገር የሚመለከት አይን develop ማድረግ ይኖርባችኋል ማለት ነው። በሶስተኛነት ደረጃ ደግሞ በምን ዙሪያ ነው resourceful መሆን የምትችሉት? አንዳንድ ነገሮች ዋናው ነገር ላይኖራችሁ ይችላል። ነገር ግን ያንን ነገር በምን ለውጣችሁ ያንን ተመሳሳይ ነገር ማድረግ ትችላላችሁ። ቅድም እንዳልኳችሁ አንዳንድ ሰው ከቤተሰቦቹ የሆነን ገንዘብ ሊያገኝ ይችላል። እናንተ ግን ምናልባት ያንን ገንዘብ በብድር ልታገኙ ትችላላችሁ። ምናልባት የኮምፒውተር access ላይኖራችሁ ይችላል። ነገር ግን ኮምፒውተር እንኳን ባታገኙ ታብሌቶችን ወይም ደግሞ ስልካችሁ ላይ እነዛን ነገሮች ማግኘት ትችላላችሁ። ዋይፋይ ላይኖራችሁ ይችላል። ነገር ግን አካባቢያችሁ ላይ ካፌ አለ፣ እዛ ሄዳችሁ መጠቀም ትችላላችሁ። እንደዚህ አይነት ነገሮችን አንዱን በአንዱ እየተካን ካልሄድን፣ እንደዚህ resourceful መሆን ካልቻልን አማራሪ ሆነን ብቻ ነው የምንቀረው። ኦ ይሄ ነገር የለኝም፣ ቤተሰቦቼ ሀብታም አይደሉም፣ ወይም ደግሞ ሌሎች ባላቸው ነገር የሆነ አማራሪ ሆነን ብቻ ነው የምንቀረው። At least ገንዘብ እንኳን ባይኖራችሁ በዛ ኢንዱስትሪ ላይ የሆነ እውቀት ይኖራችኋል ማለት ነው። የሆነ ቢዝነስ ልትጀምሩ ስትሉ ሌላው ገንዘቡን ሲያዋጣ እናንተ ደግሞ እውቀታችሁን፣ ኔትወርካችሁን፣ access ኣችሁን ታዋጣላችሁ ማለት ነው። ይህም ታዲያ በገንዘብ መለወጥ የሚችል አንድ asset ይሆንላችኋል ማለት ነው እና resourceful መሆን የምትችሉባቸውን አቅጣጫዎች መመልከት ይኖርባችኋል። በአራተኛነት ደረጃ ደግሞ አንድ ነገር ማወቅ ያለባችሁ ሁሉም ነገር ለእናንተ አይደለም። ቅድም እንደነገርኳችሁ ለምሳሌ አጭር ከሆናችሁ አይ የግድ በቃ basketball ተጫዋች ነው መሆን የምፈልገው ማለት smart decision ላይሆን ይችላል። Of course ቁመታችሁ አጭር ሆኖ ጥሩ basketball ተጫዋች የሆኑ ሰዎች አሉ። ነገር ግን እናንተ ባላችሁበት position ላይ እንደዛ አይነትን መንገድ መከተል፣ እኔም ያንን ነገር ካላደረኩ ብሎ የሙጥኝ ማለት smart decision ላይሆን ይችላል። አቅማችሁን ማወቅ ይኖርባችኋል። ያላችሁን ነገር realize ማድረግ ይኖርባችኋል። ከዛም ባለፈ አንድ ማወቅ ያለባችሁ ነገር unfair advantage ኦቻችሁን መጠቀማችሁ unfair አያደርጋችሁም። ሰዎችም በተቻላቸው መጠን ያላቸውን unfair advantage በጠቅላላ ይጠቀማሉ። ምናልባት ስራ ልትወዳደሩ ሄዳችሁ ከእናንተ ጋር እኩል የሚወዳደረው ሰው እናንተን ይደብራችኋል። ይሄኛው ሰውዬ እንደ እኔ ጥሩ የትምህርት እድል አላገኝም፣ ለዛ ይሄንን ሶፍትዌር እንደምችል CV ላይ አላስገባም አይልም። የሚችለውን ነገር ሁላ ያደርጋል። In fact unfair advantage ኦቻችሁን ባትጠቀሙ ጅል ናችሁ። ከዛም ባለፈ አንዳንድ ሰው ቅድም እንዳልኳችሁ ከሀብታም ቤተሰብ ተወልደው ቤተሰቦቻቸው ገንዘብ ሰጥቷቸው የሆነ ነገር ሲያደርጉ በዛ ሲበሳጭ አያለሁ።
እሱማ ቤተሰቦቹ ገንዘብ ሰጠውት ምናምን። Of course ያንን advantage መጠቀሙ ብልጥ ነው የሚያደርገው። ያ ነገር ደግሞ የሆነ morally wrong የሆነ ነገር አይደለም። So ታዲያ እናንተም አካባቢያችሁ ላይ ያሉትን resource ኦች በጠቅላላ የመጠቀም ኃላፊነት አለባችሁ። ካልሆነ አውቃችሁ ነው እየተኛችሁ ያላችሁት ማለት ነው። በአምስተኛነት ደረጃ ደግሞ hard work ሁሉንም ነገር beat ያደርጋል። የተሻለ hustle ማድረግ ሁልጊዜም ከሌሎች የተሻለ አባል ወይም ደግሞ ቅድሚያ እንዲኖራችሁ ያደርጋል ማለት ነው። ቀድሞ መጀመር ራሱን የቻለ አንድ የ hard work element ነው። እናም ታዲያ ግን ብዙ ሰው የሚያስበው በሆነ ነገር ላይ unfair advantage ያለው ሰው ሁልጊዜም አሸናፊ እንደሚሆን ነው። ነገር ግን ሁልጊዜ ያ እውነት አይደለም። ምክንያቱም እንደዛማ ቢሆን ኖሮ ምናልባት የ12ኛ ክፍል ፈተና ሁልጊዜ የሚሰቅሉት የአዲስ አበባ ተማሪዎች ይሆኑ ነበር። ነገር ግን reality ው እንደዛ አይደለም። ብዙውን ጊዜ ከፍተኛ ውጤት የሚያመጡት ክፍለ ሀገር ላይ ያሉ ተማሪዎች ናቸው። እነዛም ተማሪዎች ደግሞ ያሌሏቸውን advantage ኦች በሌላ ነገር ለማካካስ extra mile ስለሚጓዙ ማለት ነው። ምናልባት ሌላው 4 ሰዓት ሲያነብ እነሱ ማያገኙትንም ነገር extra ነገር ለማግኘት 8 ሰዓት፣ 9 ሰዓት እያነበቡ ሊቆዩ ይችላሉ። So ታዲያ ባላችሁበት አቅጣጫ ሁላ ምንም አይነት ጊዜ መባከን የለባትም ማለት ነው። ያም ደግሞ hard work ሁልጊዜም ከሌሎች የተሻለ unfair advantage ለእኛ እንዲኖረን ያደርጋል ማለት ነው። ከተማ ላይ ያለው ሰው፣ የተሻለ access ያለው ሰው ሁልጊዜም አሸናፊ የማይሆንበት ጉዳይ disadvantaged የሆነ position ላይ ያለው ሰው እነዛን ነገሮች የሚያካክሰው hard work በማኖሩ ነው ማለት ነው። So ታዲያ እነዚህ የነገርኳችሁን አምስት ሀሳቦች በመከተል unfair advantage ኦችን ለራሳችሁ create ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉ፣ ለሌሎችም share አድርጉት። ከዛም ባለፈ እንደዚህ አይነት ሀሳቦች የሚመቻችሁ ከሆነ ቻናሉን subscribe አድርጉ። ሌሎች መሰል ቪዲዮዎችንም እዚህ ጋር ታገኛላችሁ።